ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱንም image ኣችንን እንዴት clip mask እንደምናደርግ ወይ ደግሞ የተለየ አይነት effect መስጠት እንደምንችል ማለት ነው በራሳችን በ Photoshop የምናይ ይሆናል። ከዛ በፊት ግን እችኛዋ plugin የ brush tool ነች። ተጨማሪ አሁን ኮምፒውተራችን ላይ ተጨማሪ የሆነ brush tool ከፈለግን ከኢንተርኔት ላይ ወይ ደግሞ ከኮምፒውተራችን ላይ ያስቀመጥነው ካለ እሱን ወደ Photoshop እንዴት import እንደምናደርግ ቅድሚያ እኔ አሁን ለምሳሌ እችኛዋ ከኢንተርኔት ላይ አውርጃት desktop ላይ ካስቀመጥኳት በኋላ ቀጥታ install የምትደረግ አይደለችም። አንዳንድ ሶፍትዌሮች አሁን ተጨማሪ plugin ከሆኑ ራሱ wizard አለው፣ step አለው። Enter ካልነው በኋላ next next እያልን ራሱ በሚያዘን መልኩ ነው ምንጭነው። ይሄኛው ግን ራሳችንን እዚህ ውስጥ እንገባና አሁን brush tool ላይ right click በመንካት ከዛ በኋላ የ setting ምልክቷ፣ ከዛ እዚህ ጋር import brush የሚል አለ ወይ ደግሞ load brush የሚል ይመጣል እናንተ ላይ። እሱን click እናደርግና ከዛ አሁን desktop ላይ ነው ያስቀመጥኩት ፋይሉን፣ እቺ ነች። እሷን double click ወይ load የሚለውን ስንነካ ራሱ import ሆኗል። ይሄ ነው አሁን እቺኛዋ የምጠቀማት ኮምፒውተሩ ላይ ያለ ወይ Photoshop ላይ ያለ ሳይሆን ተጨማሪ ከኢንተርኔት ላይ አውርጄ ነው ይሄኛውን ለምሳሌ ማለት ነው እንጂ ኮምፒውተሩ ላይ አልነበረም። እና እኛም የምንፈልገው አይነት እንትን ከኢንተርኔት ላይ አውርደን free አሉ፣ ብዙ free ዎች አሉ፣ import ማድረግ እንችላለን ማለት ነው። Okay፣ አሁን ወደ እንትኑ ስንሄድ አሁን በቅድሚያ ይሄኛውን new create አድርግ ያለው ቀድሜ ማለት ነው ስላረኩ እናንተም እዚህ ጋር ፋይል የምትለው ላይ new ብላችሁ በምፈልገው አይነት resolution create ካረግን በኋላ ከዛ መጀመሪያ የምናረገው አሁን እዚህ ጋር create new layer ነው። እቺ የ plus ምልክቷ እሷን click እናደርጋለን። Click ካደረግን በኋላ በቅድሚያ አሁን እቺ image አለች። እኔ ራሴ መጀመሪያ ዝም ብዬ background ኡን በስልክ ፎቶ ነው፣ በስልክ ፎቶ ከተነሳው በኋላ ከዛ background ኡን እንዲቀርጭ ካወጣሁት በኋላ background image ኡን color ኡን ቀየርኩት እንደዚህ። ከዛ merge ካረኩት በኋላ አሁን ይችኛዋ ጎትቼ ወደዛ ወስዳታለሁ። አሁን ወደ okay፣ እዚህ ጋር ነው። ይሄ ነው። Okay፣ ይሄኛው ነው ማለት ነው። እዚህኛው ላይ ይሄኛውን መጀመሪያ create layer ብለናል። ይሄ ደግሞ መጀመሪያ background file ላይ create ያደረግነው ማለት ነው። እቺ አሁን ለጊዜው እናጥፋት። አሁን እዚህ new layer ኡ ላይ የምንፈልገውን አይነት በ brush ኡ color እንሰራለን። አሁን ለምሳሌ እኔ color ኡን green ላድርገው ወይ ይቺኛዋን ወይን ጠጅ አይነት color ዋን እሷን ላርጋትና እዚህ ጋር click ስናደርግ እንዲመጣ ድብዝዝ ነው የሚለው። ደጋግመን ደጋግመን እንሞክር፣ click እናደርገዋለን። አሁን እቺ መጣች። ከዛ አሁን ይሄን ደግሞ size ኡን ይሄ rotate ካረግን በኋላ እቺኛዋን click በማድረግ ሌላ አይነት color እናድርገው። አንዴ እንድገም። ልክ አሁን እንደዚህ አይነት ነገር መጣ ማለት ነው። ከዛ አሁን መጀመሪያ ያስገባነው image አለ አይደል? እሱን click እናደርገዋለን። አሁን እዚች ጋር ነች። እዚህ ኢሜጁ ላይ እንገባና right click ስንነካ እቺኛዋ create clip mask የምትለዋለች። እሷን click ስናደርጋት በዚህ መልኩ ይመጣል ማለት ነው። ከዛ እሱን ቦታውን እንደፈለገን መቀየር እንችላለን። ልክ እንዲህ አይነት ነገር ይመጣል። አሁን ትንሽ እንትኑን ለማሳመር color ኡን Camera Raw፣ ይሄ Camera Raw የሚለው color ማስተካከያ ሲሆን በጣም ብዙ detail የሆኑ እንትኖች ነው ያሉት። እሱም በቀጣይ ቪዲዮ የምናየው ይሆናል። አሁን ግን ዝም ብለን basic የሆነውን ነገር የሚያምር አይነት እንዲመጣ Shadow ነች። Okay፣ እቺ ደግሞ vibrance። በቃ እቻ እንዴት ነው የሚያምር ነገር። እሺ፣ ይህን ይመስላል የዛሬው tutorial። የዛሬዋ በጣም simple ነች። በቀጣይ አሪፍ የሆነ ቪዲዮ ይዤ እመጣለሁ። በ Photoshop ብቻ ሳይሆን Adobe Premiere፣ በ After Effect እንደገና Blender ም እምናይ ይሆናል። ግን ያው ቀጣይ ቪዲዮችን እንድሰራ like እና subscribe እንድታደርጉ ጠይቃለሁ። አመሰግናለሁ።